ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የብሔራዊ ምርጫ ቦርድ በጃዋር መሐመድ ዜግነት ዙሪያ ማብራሪያ እንዲሰጠው የኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲን ጠየቀ። ቦርዱ ከትላንት ወዲያ ለኤጀንሲው የጻፈውን ደብዳቤ በይፋዊ የፌስቡክ ገጹ ላይ አወጥቷል። ከዚህ ቀደም የኦሮሞ ሚዲያ ኔትወርክ ዋና ዳይሬክተር የነበሩትና ከሚኖሩበት አሜሪካ ሐምሌ 2010 የተመለሱት ጃዋር መሐመድ በቅርቡ ኦፌኮን መቀላቀላቸውን ፓርቲው ማስታወቁ ይታወሳል። የኦሮሞ ፌዴራሊስት ኮንግረስ ወይም ኦፌኮ ጃዋር የኢትዮጵያ ዜግነታቸውን መልሰው ለማግኘት ሂደት ላይ ነኝ እያሉ አባል አድርጎ በመመዝገብ ኢትዮጵያዊ የሚል የአባልነት መታወቂያ መስጠቱን የምርጫ ቦርድ በደብዳቤው አሳውቋል። ኦፌኮ ከደህንነት ኢሚግሬሽንና ስደተኞች ጉዳይ ባለስልጣን ጃዋር መሐመድ ዜግነት አግኝቶ እንደሆነ የሚያሳይ ማስረጃ እንዲያቀርብ መጠየቁን ምርጫ ቦርዱ ይፋ ባደረገው ደብዳቤ ገልጿል። ለዚህም ጥያቄ ኦፌኮ ጃዋር መኖሪያቸውን ኢትዮጵያ ውስጥ ስለመሰረቱ፣ ይዘውት የነበረውን የሌላ ሀገር ዜግነት ስለተው፣ እንዲሁም የኢትዮጵያዊ ዜግነት እንዲመለስላቸው ስልጣን ላለው የመንግስት አካል በማመልከታቸው ዜግነት ማግኘታቸውን ገልጸዋል ሲል ምርጫ ቦርዱ አስታውቋል። ኦፌኮ በትውልድ ኢትዮጵያዊ የሆነ ሰው ዜግነትን መልሶ የማግኘት ጉዳዩን በተመለከተ ከማንኛውም የመንግስት ባለስልጣን ወይም ከየትኛውም የመንግስት አካል ውሳኔም ሆነ የተለየ ሰነድ ወይም ሰርተፍኬት ስለማግኘት ሕጉ አልደነገገም በማለት በቦርዱ የዜግነት ማረጋገጫ ሰነድ መጠየቁ አግባብ እንዳልሆነም መጥቀሱን የምርጫ ቦርድ ደብዳቤ ገልጻል። እንዲሁም ኦፌኮ በትውልድ ኢትዮጵያዊ የሆነ ሰው ዜግነትን መልሶ የማግኘት ጉዳይን በተመለከተ ከማንኛውም የመንግስት ባለስልጣን ወይም ከየትኛውም የመንግስት አካል ውሳኔም ሆነ የተለየ ሰነድ ወይም ሰርተፍኬት ስለማግኘት ሕጉ አልደነገገም ማለቱን አክሏል። ጃዋር ሲራጅ መሐመድ ኢትዮጵያዊ መሆናቸውንም ፓርቲው በአጽንኦት መመለሱን ቦርዱ አስረድቷል። ስለ ጉዳዩ በዚህ መልኩ ካብራራ በኋላ የምርጫ ቦርዱ የቀረቡትን ምላሾች በመመርመር ከሕግ አንጻር የመጨረሻ ውሳኔ ማሳለፍ እንደሚችል ገልጾ፣ ነገር ግን ለኤጀንሲው ወይም ለባለስልጣኑ በአዋጅ የተሰጠውን ስልጣን የሚጣረስ እንዳይሆን ማብራሪያ እንዲሰጥበት ደብዳቤ መላኩን አመላክቷል። ኤጀንሲው አዋጁን መሰረት አድርጎ አንድ በትውልድ ኢትዮጵያዊ ሆኖ የሌላ አገር ዜግነት ያለው ሰው መደበኛ ኑሮውን በኢትዮጵያ ካደረገ፣ የሌላ አገር ዜግነቱን ከተወ፣ ኢትዮጵያዊ ዜግነቱ እንዲመለስለት ለባለስልጣኑ ካመለከተ ያለ ኤጀንሲው ወይም ባለስልጣኑ ውሳኔ ዜግነቱን ወዲያውኑ ያገኛል ወይስ አያገኝም የሚለውን እንዲያስረዳ ቦርዱ ጠይቋል። ማብራሪያውንም ሆነ በጉዳዩ ዙሪያ የተወሰነ ውሳኔ ካለ ባለስልጣን መስሪያ ቤቱ እስከ የካቲት 9 ቀን 2012 ዓ.ም ድረስ ለቦርዱ እንዲልክም ጠይቋል። ከሐምሌ 2013 ጀምሮ ከተፈጥሮ ሀብቶች የሚገኘው ገቢ 50% ሀብቱ ለተገኘበት ክልል እንደሚውል ተገለጸ። ይህም የሚሆነው የፌዴሬሽን ምክር ቤት ሰኔ 2011 ዓ.ም የወሰነውን የቀመር ማስተካከያ ተከትሎ አዲስ እየተዘጋጀ በሚገኘው የፌዴራልና የክልል መንግስታት የድጎማና የጋራ ገቢዎች የሚመራበት ረቂቅ አዋጅ መሰረት ነው። ረቂቅ አዋጁ በአሁኑ ወቅት ለሕዝብ ተወካዮች ምክር ቤት ተልኮ እይታ ላይ እንደሆነ የፌዴሬሽን ምክር ቤት ተገልጿል። የማዕድንና ነዳጅ ሚኒስቴር የሕግ ጉዳዮች ዳይሬክተር በአምላክ አለማየሁ እንዳስረዱት በፌዴሬሽን ምክር ቤት ውሳኔ መሰረት ከማዕድን እና ነዳጅ የተፈጥሮ ሀብቱ ክፍፍል የፌዴራል መንግስት 25%፣ ሀብቱ የሚገኝበት ክፍል 50% እና ሌሎች ክልሎች 25% ድርሻ እንዲኖራቸው ያደርጋል። እንዲሁም ለክልል ከሚውለው 50% ገቢ ውስጥ 10% የተፈጥሮ ሀብቱ የተገኘበት ቦታ ላይ እንደሚውል አስረድተዋል። በቀድሞ ቀመር መሰረት ሀብቱ የተገኘበት ክልል ድርሻው 40% ብቻ የነበረ ሲሆን የተቀረውን 60% የሚወስደው የፌዴራል መንግስት ነበረ። ይህ ቀመር አብዛኛው ገቢ ለፌዴራል መንግስት በመሰብሰብ ክልሎች ጥገኛ እንዲሆኑ አድርጓል የሚል ትችትን ሲያስተናግድ ቆይቷል። የፌዴሬሽን ምክር ቤትም ከ20 ዓመታት በኋላ ባለፈው ዓመት በቀመሩ ላይ ማሻሻያ ማድረጉን የምክር ቤቱ ጽሕፈት ቤት የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር ገብሩ ገብረስላሴ ለቃና ተናግረዋል። በውሳኔው መሰረትም አዲሱን የክፍፍል ቀመር የሚያስፈጽመው የገቢዎች ሚኒስቴር እስከ ሐምሌ 1 2013 ዓ.ም ድረስ ውሳኔውን ተግባራዊ የማድረጊያ አደረጃጀት እንዲሁም አሰራር እንደሚፈጥር እና እንደሚያጠናክር ተነግሯል። የደቡብ አፍሪካው ዋንጌሌ ሜኔ የአፍሪካ አህጉራዊ ነፃ የንግድ ቀጠና ጽሕፈት ቤት ዋና ጸሐፊ ሆነው ተመረጡ። ከኤርትራ በቀር ሁሉም የአፍሪካ ሀገራት የፈረሙት ነፃ የንግድ ቀጠና ስምምነት በሀገራቱ መካከል ያለውን የንግድ ታሪፍ ከ5 እስከ 15 ዓመት ባለው ጊዜ ውስጥ በ90% እንዲቀንሱ የሚደነግግ ነው። የዚህ ቀጠና ጽሕፈት ቤት መቀመጫውን በጋና የሚያደርግ ሲሆን ከትላንት ወዲያ በትዊተር ገጹ የዌንጌሌ ሜኔን መመረጥ ይፋ አድርጓል። ሜኔ በቀጠናው ስምምነት ፊርማ ድርድር ወቅት የደቡብ አፍሪካ ዋና ተደራዳሪ ነበሩ።
ሜኔን ጨምሮ ለዋና ጸሐፊነት የናይጄሪያ ሲሲሊያ አኪቶሚዲና የኮንጎ ዲሞክራሲያዊ ሪፐብሊኩ ፎስቴን ሉዋንጋ ለምርጫ ቀርበው ነበረ። የባንግላዴሹ ኩባንያ ዲቢኤል ግሩፕ በመቀሌ ኢንዱስትሪ ፓርክ የመድኃኒት ፋብሪካ ለመክፈት በሂደት ላይ መሆኑ ተገለጸ። በኢትዮጵያ የባንግላዴሽ አምባሳደር ሞኑሪል ኢስላም ዲቢኤል ግሩፕ ከጨርቃጨርቅና አልባሳት በተጨማሪ በመቀሌ ኢንዱስትሪ ፓርክ የመድኃኒት ፋብሪካ ለመክፈት በሂደት ላይ ይገኛል ብለዋል። አምባሳደሩ የሀገራቸው የውጭ ጉዳይ ሚኒስትር ከ2 ወር በኋላ በኢትዮጵያ ይፋዊ የሥራ ጉብኝት እንደሚያደርጉና የሁለትዮሽ ስምምነት እንደሚፈራረሙም አስታውቀዋል። ስምምነቶቹ በነፃ ቪዛ፣ በባህል፣ በኢንቨስትመንትና ሌሎች መስኮች በትብብር መሰረት የሚያስችሉ ጉዳዮች ላይ እንደሚያጠነጥኑ መናገራቸውን ኢዜአ ዘግቧል።